በዚህ ጊዜ ስምሽን ለሚጠሩ አለ ጌታችን መጥቶ፣ እየጸለየች ባለችበት ቦታ መጥቶ፣ በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ምክንያቱም ክርስቶስ ሰምራ ጌታን ጠየቀችው። የአንዱ ክንፌ ትልቅነቱ ከምን እስከ ምን ነው ብላ ብትጠይቀው ጌታን መጠኑ ከምስራቅ እስከ ምዕራብ ነው አንዱ ክንፍሽ ብቻ ብሎ ነግሯታል። እራሷ እንኳን የተሰጣትን ክንፍ ብታየው ተልቆባት መድረሻውን አጣችው ዳርቻው። አሁን ይህን ክንፍ ይዘው ሲኦል ሲገቡ ምንም ነፍሳት የሚባል አልቀረም። ጥርግርግርግርግ አድርገው ይዘውት ወጡ። ዲያብሎስ ብቻውን ቀረ፣ እርቁ ቀረ፣ ተበላሸ በእሱ እምቢተኝነት። ነፍሳትን ግን ይዘው ወጡ። ከዚያ የወጡት ነፍሳት ይላል እዚህ ገድለ ክርስቶስ ሰምራ ላይ እንደሚናገሩ ቁጥራቸውን ከሥላሴ በስተቀር ራሳቸው ክርስቶስ ሰምራ ሚካኤል እንኳን አያውቋቸው። ይዘውት የወጡትን ነፍሳት።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይሄ ሰላም ቲዩብ ነው። ሰላም ቲዩብ በሀገራችን ወቅታዊ ጉዳይ ላይ ትኩረት በማድረግ የተለያዩ ፕሮግራሞችን በመቅረጽ ለእናንተ ለተመልካቾቻችን በማቅረብ ለሀገራችን ሰላም፣ ለተቋማችን ሰላም፣ ለቤተሰብ ሰላም፣ ሰላም ተኮር የሆኑ ፕሮግራሞች እናደርጋለን። በዚህ ፕሮግራም ላይ የማይነሳ የማይወሳ ሀሳብ የለም። በሀገራችን ወቅታዊ ጉዳይ ላይ እናተኩራለን። የቤተክርስቲያን ተሃድሶ፣ ሀገራዊ ፖለቲካ፣ ቤተሰባዊ ግንኙነት፣ ጾታዊ ጥቃት፣ ፖለቲካችን በጤነኛነቱ ማስኬድ በሚለው ላይ የተለያዩ እንግዶችን በመጋበዝ ለሀገር ለትውልድ የሚጠቅም ፕሮግራም እንሰራለን። በዚህ ፕሮግራም ላይ ያላችሁን አስተያየት አድራሻችንን በዚህ ዩቲዩብ ቻናል ላይ እናስቀምጣለን፣ እንድትሰጡ እንፈልጋለን። ወደ እናንተ በአዲስ አቀራረብና በአዲስ አካሄድ መጥተናል። የባለፈው ሳምንት ፕሮግራማችንን እነሆ።
በዚህ መካከል አብዱል የሚባል ግብፃዊ እስላም የሐሰት ደብዳቤ ይዞ ወደ ኢትዮጵያ መጥቶ አባ ቄርሎስ ነኝ፣ ይህን እኛ ራሳችን ሂደን አባት ስጭን ስንላት ግብፅ እፎይ ነው ያለችው። የኢትዮጵያ ሰዎች ከአዋቂዎቻቸው ወገን በራሳቸውን ፈቃድ ሊቀ ጳጳሳትን ለራሳቸው አይሹሙ እና ግብጾችን ነፃ የምታወጣቸው እንደውም ኢትዮጵያ ናት። እንደ ጠቅላይ ሚኒስቴር ሆኖ የነበረ አገልጋይ ጃን ደረባ ማለት በግዕዝ ቋንቋ የንጉሱ ወይም ደግሞ የንግስቲቱ ደረባ እንደራሴ ማለት ነው። ስለዚህ ፍሬምናጦስ ትልቁን ሚና የተጫወተ አባት አድርገን ልንቀበለው እንችላለን እንጂ የመጀመሪያ ፈርቀዳጅ አድርገን አናየውም።
ከባለፈው ሳምንት የቀጠለው ፕሮግራማችን እንድትከታተሉ ጋበዝናችሁ። እያቆምነው ከአብ የብሔርን እያወራን አማራና ክርስቲያን እያወራን ይህን እያብራራለን
ስለ ቅድስት ኮሌጅ
ተማሪዎቹ እንዴት እውነትን
ያን በቃ እሱ ነው አደጋው፣ እሱ ላይ ነው። አሁን እንግዲህ መጽሐፍ ቅዱስን ማንበብ ማለት ብቻውን እንደ ክደት ወይም ደግሞ ኑፋቄ ውስጥ እንደ መግባት አይነት ነገር ስለሆነ እንፈራው ነበርና በጥርጣሬ ነው ዳር ላይ ነው ተቀምጠን መጽሐፍ ቅዱሱን እንደ አንድ ሌላ መጽሐፍ፣ ገድሉና ድርሳኑን እዚህ ላይ ሌላ መጽሐፍ ታደርግና ራስክን ከሁለቱም ገለልተኛ ታደርግና ሁለቱንም ታነባለህ። ከዛ በኋላ ግን መጽሐፍ ቅዱስን እያነበብከው እየገባህ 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 በሄደ ቁጥር ለመጽሐፍ ቅዱስ ትልቅ ስፍራ እየሰጠኸው መጽሐፍ ቅዱስ ውስጥ እንዳለ ራስክን ትከተዋለህ። አሁን እኛን ያተረፈን ያ ነው። ወደ መዳን የሚለው ነገር ስንመጣ እኛን ያተረፈን ያ ነው። መጀመሪያ ገለልተኛ ሆነህ ነው ፈርተህ ነው የምታነበው። ከዚያ በኋላ ግን እየገባህና እየተቀበልኸው ስትመጣ ራስህን እዚያ ውስጥ ትከተዋለህ። በቃ አንተው ግደለኝ አንተው አድነኝ በቃ ብለህ ራስህን እዚያ ውስጥ ትከትና በዚያ መጽሐፍ ቅዱስ እነዚህን መመርመር መዳኘት ትጀምራለህ። ራስህንም ህይወትህን መዳኘት ትጀምራለህ። አሁን መዳን እዚህ ላይ እንግዲህ ስርና መሰረት ያመጣልሃል። መዳን በሌላ በማንም የለም የሚለው መጀመሪያ ላይ ስንሰማው እንዲህ ጻድቃንስ ድንግል ማርያም ያለሷማ እንዴት ተደርጎ ድንግል ማርያም እኮ አማላጃችን ናት፣ ቤዛ የዓለም ሁሉ ቤዛ የተባለች ናት የሚለው ቀድሞ የተሰጠን መሰረተ ትምህርት በግዕዝ ሁሉ የምንማረው አለ። ድንግል ማርያም ቤዛዊተ ኩሉ ዓለም መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ዘፈጠረ ሰናይተ እግዚአብሔር ለቤዛ ዓለሙ። የህይወታችን መሰረት የደህንነታችን ጥንት ድንግል ማርያም አንቺ ነሽ፣ እግዚአብሔር ለቤዛ አንቺን የፈጠረሽ ተብሎ በግዕዝ እስከ አማርኛው ነው የተማርነው። ሌላ መጽሐፍ ቅዱስ ተምረን አልመጣንም። አሁን ይህንን እንዴት በቀላሉ ጣል ትለኛለህ? መጽሐፍ ቅዱስ በቀላሉ ይህንን ሊያስጥለኝ አይችልም። ስለዚህ መጽሐፍ ቅዱስ ለእኔ የሉተር መጽሐፍ ነው። በጊዜው ሉተር እንዳበላሸው ተደርጎ ነው የተነገረኝ እና በኋላ ላይ ግን ሉተርም ገለልተኛ እንደሆነ ሉተር ትምህርቱን ለማስፋፋት የትርጉም ስራ ሰርቶ ሊሆን ይችላል እንጂ የመቀየጥና የመበረዝ ስራ እንዳልሰራ በካቶሊክ ቤተክርስቲያን ውስጥ የሰራው የተሃድሶ የማምጣት ግብግብ እጅግ እንዲያውም የሚደንቅ እንደነበረ የካቶሊክ ቤተክርስቲያንን በእጅጉ እንደተፈታተናት ያንን ነገር እንዲያውም ሉተርን በእጅጉ እንድናውቀው አደረገንና ስለ ሉተር ማንነት ስናጠና እንዲያውም ሉተር ትክክል ነው ወደሚል ነገር መጣ።
ሉተራውያን እንዴ? ሉተራውያን እንዴ? መምህር ጽጌ ሉተርን ስትደግፍ ሰማሁ መሰለኝ።
ሉተርን የደገፍንበት የካቶሊክ ቤተክርስቲያን የወደቀችበትን ውድቀት በሙሉ ተቃውሞ ይሄ የካርድ ሽያጭ መዳን የጴጥሮስ ቁልፍ እዚያ ቁልፉን እሰጣለሁ ያለውን ያንን ቁልፍ ከካርድ ላይ ለጠፈች ሳለችና በዚህ ቁልፍ ነው ገነት የምትገባው ይሄንን ግዛ ብላ ለህንፃ ቤተክርስቲያን ማሰሪያ ሽያጭ ላይ ስታውል ሉተር ባለበት ቤተክርስቲያን ላይ ያ ካርድ ሲሸጥ ሉተር ይሄማ በፍጹም ሊያድነን አይችልም አውጣና ወዲያ አቃጥል ብሎ ሲቃወም ይህ አካሄድ ትክክል ነው፣ በቃ ይህንን ደገፍ ነው። ከዚያ በኋላ በእኛ ቤተክርስቲያንም ያለው እንተ ተመሳሳይ ችግር መወገድ አለበት የሚል የተሃድሶ ለውጥ መጣ።
ከዚህ የተነሳ ነው።
ከዚህ ሀሳብ የተነሳ
ማለትም እንዳልከው መጽሐፍ ላይ ያለውን እውነት መጽሐፍ ቅዱስን እንግዲህ ስትመርጥ ያው መከራው ብዙ ነው። መጽሐፍ ቅዱስ ጋር ከሄድክ አይ የሸቀጥኩ ደግሞ ገድላቱ ላይ አተኩራለሁ ካልክ ደግሞ የዛውን ያህል ክብሩ ጥሩ ነው እና ሁለቱ አልተጋጨብን ለመወሰን በጊዜው
ይታገልሃል፣ በጣም ይታገልሃል።
የሚያስከፍል ዋጋ ስላለ
ነገር ግን እውነት እየገባን የመጣን የደቀ መዛሙርት መጽሐፍ ቅዱስን የማንበብና ስናነብ የማደር ስንወያይ የማደር ነገር ስለነበረ ጠንካራ ግሪኩን ዓለም ጀርመንም ወደ እንግሊዝ ሀገርም ሂደው የስነ መለኮት ትምህርት ተምረው የመጡ መምህራኖች አሉ። እነዚያ የሚያስተምሩንና እነሱ ደግሞ እንድናነባቸው የሚያስፈልጉ ጠንካራ የመጽሐፍ ቅዱሳዊ መጻሕፍቶችን አጋዥ መጻሕፍቶችን እያመጡ ሲሰጡን አበረታቱን። ከዚያ በኋላ ልባችን መዳፈር ጀመረ። ከቤተ ክርስቲያን ተወግዞ መለየት የሚባለው ነገር ስላልመጣልን ግብ ግቡ ፊት ለፊት ነበረ። ምንድን ነው 33 የድንግል ማርያም በዓል ማክበር? ምንድን ነው እሁድ እሁድ ሰንበት ታምረ ማርያምን ያላነበብህ የተወገዝክ ነህ የተረገምህ ነህ፣ ታምረ ማርያምን መስማት እንደ ቅዱስ ቁርባን ይቆጠርልሃል የሚለው ነገር ከየት መጣ? ይሄ ከመጽሐፍ ቅዱስ ጋር ይጋጫል። መዳን በሌላ በማንም የለም የሚለው የክርስቶስ ትምህርት የሐዋርያት ስብከት የት እንጣለው የሚለው ኮሌጅ ላይ ማታ ማታ ስብከት ወንጌል ፕሮግራም አለ፣ ጠቅላላ ጉባኤ። ከዚያ ላይ ድብድብ፣ ጳጳሱ ቁጭ ብለው እያሉ መምህራኑ ቁጭ ብለው እያሉ ጥያቄ ያላቸው ይባላል። ጥያቄ አወጣለሁ። ጥያቄ አለኝ፣ ያም ጥያቄ አለኝ፣ ይህም ጥያቄ አለኝ። መምህራኑ ተጨነቁ፣ በጣም ፈጠንባቸው፣ ተቆጠቡ፣ መልስ ከመስጠት ፈሩ። እነሱም ተሐድሶ ተብለው ሌላ ስም እንዳይመጣባቸው የቤተሰብ አስተዳዳሪ ናቸው፣ ልጆች ትዳር አላቸው፣ ክብራቸውን ስማቸውን ይፈልጋሉ። ከኦርቶዶክስ ወጥተው ፕሮቴስታንት መግባትም ለእነሱ እንደ ቅሌት ይመስላቸዋል። እና እውነት በእውቀት መልክ ነው የገባቸው እንጂ በመዳን መንፈስ አይደለም የገባቸው። አሁን ቤተክርስቲያናችን ውስጥ ያለው ችግሩ ይሄ ነው። በእውቀት መዳን ይገባሃል። ይኸውልህ በእውቀት የገባህ አንብበህ በእውቀት የገባህ መዳን ደንታቢስ ያደርግሃል ማለት ገድሉንም እንድትጥለው ያደርግሃል። ነገር ግን ክርስቶስን ደግሞ ተሰጥተህ እንዳትከተለውም ያደርግሃል። እናውቀዋለን፣ በቃ አለቀ።
አውቀዋለሁ፣ መዳን በክርስቶስ አውቀዋለሁ። ጥቅስ ይጠቅስልሃል፣ በደንብ አድርጎ ስለ መዳን ይሰብክሃል። ልክ ይሄ theologian አሁን ክርስቶስ የለም እያሉ ግን ብጥር አድርገው ነገረ ክርስቶስን እንደሚሰብኩ አይነት ልክ እንደዚህ አይነት ናቸው እነዚህ። እናሳስ አይ እንግዲህ እኛ ቤተሰብ ያለንን ድንግል ማርያምንም እንሰብካለን ይሉና ድንግል ማርያምንም ብጥር አድርገው ደግሞ ይሰብኩሃል። ለምን ሲባል እያመኑበት ሳይሆን ለሕይወታቸው ነው። ለሕይወታቸው። የሚገርም ነገር ስዕሉን በመቀስ እየቀደዱ፣ የማርያምን ፎቶ ስዕሉን በመቀስ እየቆረጡ እየቀደዱ እቺ እንደው ጣዖት ሆና እንደው በኢትዮጵያ ቤተክርስቲያን እንደው እኮ እንደው ህዝቡን እኮ እንደው አስራ ያዘችብን እያሉ ከቤታቸው በመቀስ እየቆራረጡ እየቀደዱ ከመድረክ ሲወጡ ግን የማርያም ስዕል እዚያ ላይ በትልቁ ከግድግዳው ላይ ተለጥፎ 3 ጊዜ ለዚያ ስዕል ሰግደው ነው የሚያስተምሩት። እኔ ደግሞ አልሆንልኝ አለ። አሁን የኔ ግልፍተኝነትና ቁጣ ችኩልነት በቃ እምቢ አለኝ። መድረክ ላይ ስወጣ የበራልኝን እውነት በድፍረት መናገር፣ መጽሐፍ ቅዱስ ላይ የተጣመመ ጥቅስ ተጠቅሶ ለማርያም፣ የተጣመመ ጥቅስ ተጠቅሶ ለመላእክት፣ የተጣመመ ጥቅስ ተጠቅሶ ለምናምን የሚደረገው ነገር ሁሉ አይደለም ማለት ጀመርኩኝ። አንተ ሰውዬ ተረጋ በል፣ አንተ ሰውዬ ተው ተጠንቀቅ፣ ለህይወትህ ያሰጋሃል፣ ለኑሮ ለምናምን ብሎ ቢሉኝም አልሆነልኝም። ጎፋ ገብርኤል ካቴድራል ነው የተመደብኩት። በቃ እዚያ መድረክ ላይ እነ ዘበነ ለማ እንግዲህ የምታውቋቸው ከሆነ እዚህም እያሉ እዚያም አሜሪካም አሁን ብዙ ነገር ያወራል። እዚያ እየተጋበዘ ይመጣ ነበር። እኔ ከመቀጠሪያ በፊት ፕሮግራም ነበረው፣ አልገፈሁትም። ዝም ብሎ ያስተምር ብዬ ተውኩት። ራእይ 12ን እድሜ ልኩን አውሬው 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 እያለ ሰበከው። ማርያምን ያሳደደ የፕሮቴስታንት መንፈስ፣ የአውሬው መንፈስ፣ የሉተር መንፈስ፣ ይሄ የሐሳዊ መሲህ መንፈስ፣ ይሄ ሐሳዊ መሲህን ወይም ደግሞ 666ን ለመቀበል የተዘጋጀ የፕሮቴስታንት የአውሬው መንፈስ እያለ ነው የሚሰብከው። እኔ በቃ ይህ ሰውዬ ምንድን ነው እንደዚህ የሚያወራው እያልኩ ውስጥ ያዝን ነበረ። እኔ አሁን ፕሮቴስታንት ቅዱሳን ናቸው፣ ስህተት የለባቸውም፣ እነሱ ምንም በቃ ክንፍ ያወጡ እንከን የለሽ ናቸው ልል ፈልጌ አይደለም። የራሳቸው ስህተት ይኖርባቸዋል። ግን በማናውቀው ነገር በጥላቻ መንፈስ ማንንም ማንን ግን እንደዛ መስበክ የለብንም። እነሱን ለመሳደብ ብለን ደግሞ ይህን ጥቅስ ማጣመም የለብንም።
እንደው መምህር ጽጌ ከአንተ ጋር እንድወያይባት የምፈልገው ተሐድሶ በሚለው በኢትዮጵያ ሁለንተናዊ ተሐድሶ ላይ ስለምናወራ መታደስ አለባቸው የሚባሉ ነጥብ ነጥብ ያላቸው በጣም ብዙ ናቸው። ይኸው መጽሐፍቶች ለምሳሌ ማንሳት ይቻላል። ድርሳናት ያሉ መስተካከል አለባቸው ተብሎ በኢትዮጵያ ቤተክርስቲያን ውስጥ ያሉ ብዙ አሉ። ቅድም እንደው ዝም ብለህ ስታነሳልኝ ያየሁት ነገር አለ። አንዳንድ ጽሁፎች ስላነበብኩ የመላከ ሚካኤል ስዕል ብናነሳው ጥቁር ነጭ መልአክ ሲረግጠው ነው የሚታየው ሲወጋው። ግን አሁን እኛ ባለንበት ዘመን ደግሞ ነጭ የሰው ልጅን እንደዛ አርጎ ትንፋሹን አርጎ ሲገሉ አይተናል። አሜሪካንን ያናወጠው ችግር ማለት ነው። በ color ነው ክፋት እንደው ይሄንን እነሱ ለተንኮል የሳሉትን ስዕል እኛ አፍሪካኖች ጥቋቁሮች ነን። ሴጣንን በቃ በጨለማ ስለተመሰለ ከ color ጋር ሲይዘው ስራቸው ግን ብዙ የሚያሳዝን ነገር ነው። በምዕራብና በአሜሪካንም እየተደረገ ያለው በአይናችን እንኳን ያየነው አሜሪካ ውስጥ ቅርብ ጊዜ ትንፋሹ መተንፈስ ፈልጋለሁ እያለ ትንፋሹን ጸጥ ያደረገው ነጭ ነው። ከሴጣናዊ ስራ ከዚህ ይበልጣል ወይ? በዚህ ነገር color ና ስዕልንስ በዚህ ጉዳይ ላይ ትንሽ ነገር ብትለን።
በመሰረቱ የእኛ ቤተክርስቲያን አሁን ህዝቡ ካህናቱም ቢሆን ይህን ያህል ግንዛቤ የለውም። ስለ ስዕልም ቢሆን ይሄ ሚካኤል ነው ተብሎ ተነገረው። የሚካኤል መለያው አሁን ሰይጣንን የሆነ ጥቁር ያገጠጠ ያፈጠጠ ቀንድ ያለው አንድ ቀይ ክንፍ ያለው መልአክ እንዲሁም ቁምጣ ሱሪ ነው የታጠቀው እዚያ ላይ ሚካኤል ተብሎ የተሳለው ስዕል ረብጦት ሰይፍ መዞ እንደዚህ የሚል ይሄንን ጥቅስ ከምን ጋር ያያይዙታል? ራእይ 12 ላይ ሚካኤል እና መላእክቱ ዘንዶውን ተዋጉት እና ዘንዶ ተሸንፎ ወደቀ ከሚለው ጋራ ከወደቀው መልአክ ጋር አያይዘው ያችን ጥቅስ ነው ለስዕሉ መግለጫ ያደረጉት። ነገር ግን መጽሐፍ ቅዱሳዊ እውነታው የት ላይ ነው ያለ ካል መላእክት ሲወድቁ ጥቁር አልሆኑም። በመላእክት ከተማ በመላእክት ተፈጥሮ ዓለም ቀይና ነጭ ጥቁር የሚባል ነገርም color ም የለም። መናፍስት ናቸው። መናፍስት ከሆኑ ደግሞ ይሄን ይመስላል ብለህ ልትገልጡ አትችልም።
እንግሊዝ ሀገር ለአንድ ሰው ሊገለጥ ብሎ ቢል የተላከው መልአክ ሚካኤል ከዚያ ሰው ጋር በሚግባባበት ገጽታ ነው የሚገለጠው። ወደ ኢትዮጵያ ቢመጣ ቤንሻንጉል ቢሄድ እንኳን ሚካኤል ተልኮ ከዚያ ሕዝብ ጋር በሚግባባበት መልክና ቋንቋ ነው የሚገለጠው። አለዚያ ሚካኤል አማራን ሕዝብ መስሎ ቢገለጥ ቤንሻንጉሉ ለካ መላእክት አማራን ይመስላሉ ብሎ መላእክትን አማራ አድርጓቸው ቁጭ ይላል። እስራኤላዊ መልክ ይዞ መልአኩ ለእኔ ቢገለጥልኝ ሚካኤልና እስራኤላውያን በመልክ አንድ ናቸው ወደሚል መንፈስ ሄጄ ስዕሉን ሁሉ የሚካኤልን እስራኤላዊ አድርጌ ነው የምስለው ማለት ነው። ስለዚህ መላእክት ሲላኩ በሚግባቡበት ማንነት ነው እንጂ የሚመጡት ማንንም የማንንም ዘር መስለውና ወክለው አይመጡም። ራሳቸውንም እንኳን ሁኔታ ይዘው አይመጡም። ሲገለጡ በሚግባቡበት ልክና መጠን ነው የሚገለጡት። እነ ማኑሄ ጋርም መጣ፣ ከሶምሶንም መጣ፣ ከሌላም መጣ፣ ከኢያሱም ተገለጠ፣ ከነ ሎጥም ቤት ሄዱ፣ ከአብርሃም ጋርም ተገናኘ ብትለው ለእነዚያ ሰዎች በሚመጥኑበት እይታና ማንነት ነው እንጂ ልዩ ወገንና የሆኑ ከሌላ ዓለም የመጡ ፍጡሮች ሆነው አይደለም የሚመጡት። ስለዚህ አሁን ስዕል ኢትዮጵያውያን መላእክትን ሲስሉ በራሳቸው መልክና አፍሪካዊ ቅባት ቀብተው እንጂ ፈረንጅ አድርገው አይስሏቸውም። እንዲሁ አይተህ ከሆነ በፍጹም ፈረንጅ አያደርጓቸውም። ነጫጭባ አያደርጓቸውም። ጠይም አሳ መሳይ ደመቅ ያለ ቀይ ውበቱ የሚማርክ አድርገው እስራኤላውያን አብዛኞቹ ቅዱሳን ሐዋርያትም ቢሆኑ ራሱ ክርስቶስ እንግዲህ እስራኤላውያን ናቸው። ነገር ግን የእስራኤል መልክ ይዘው አይደለም ኢትዮጵያ ላይ የሚሳሉት። አፍሪካዊ ውበት ያለው መልክ ቀብተው ነው የሚስሏቸው። ስለዚህ ስዕል በጣም የተለመደው በኢትዮጵያ የሚካኤል መገለጫ የራሱ አለው። እንዳልኩህ ከሰይጣኑ ከጣለው ከወደቀው ሰይጣን ጋር ረግጠው የገብርኤል መገለጫ አለው። አሁን ሰይጣኑም ሳይኖር ክንፍ የያዘ ዘውድ የደፋ የሆነ የቤተ ክህነት ልብስ የለበሰ ከላይ እስከታች ጫፉ ላይ መስቀል ምልክት ያለው ጦር እንደዚህ ወይም ሰይፍ ብቻ የያዘ ግን ከስሩ ቅዱስ ሚካኤል ብሎ ሰዓሊው ብቻ ይጽፍበታል። ከፈለገ ያንን ሰርዞ ቅዱስ ገብርኤል ልበለው ብሎ ቅዱስ ገብርኤልም ያደርገዋል። ከፈለገ አይ ይሄ ሁሉ ስዕል አለኝ ለምን ሩፋኤል አላደርገውም ብሎ ሰዓሊው በሰዓሊው ስልጣንና መብት ያ መልአክ የሆነ ስም ይሰጠዋል። ስለዚህ ሰዓሊው ስም ሳይሰጠው ዝም ብሎ ስዕል ቢያቆም ማን ነው ብለህ ነው የምትጠይቅ። ይህን ማን ብለህ ነው የሳልከው ብለህ ብትለው ይህንን ማን ላድርገው መሰለህ? አይ ቆይ እስቲ እስካሁን ያልሳልኩት መልአክ አለ ለምን ራጉኤል አላደርገውም ብሎ ራጉኤል ያደርግልሃል። ስለዚህ ራጉኤልን ገዝተህ ትሄዳለህ እንጂ አንተ በትክክል ከመጽሐፍ ቅዱስ ጋር የተያያዘ እውነታ ያለው ስዕላዊ ትምህርት የሚሰጥ ወደ ቤት ገዝተህ አልሄድክም። ሰዓሊው ወይም ነጋዴው ባደረገልህ፣ በሰራልህ፣ በሰየመልህ ነው ተሞልተህ የሄድከው። አሁን የኢትዮጵያ ቤተ ክርስቲያን ሰዓሊዎች በወሰኑላቸው ነው ተወስነው ተገድበው የሚኖሩት። አርሴማን ቢስሉ ድንግል ማርያምን አሁን ኪዳነ ምሕረት የሚሏትና ማርያምን የሚሏት ይለያያሉ።
በጣም አርሴማ ስትል አንድ ቄስ አይቻለሁ አንድ ቪዲዮ ለረጅም ጊዜ ቅድስት አርሴማ ተብላ የተሳለችው ስዕል ተሳስተን ነው፣ አሁን ግን ዋናዋን አግኝተናል ብሎ ስዕል ራሱ ሲለወጥ ሁሉ አይቻለሁ። እንዲሁ ካነሳ እውነት ያየሁት ነው።
ያደርጉታል። ያደርጉታል።
የቅድስት አርሴማ ተብሎ ብዙ ዘመን ይደረግ የነበረው ወደ አዘርባጃን ነው መሰለኝ የቅድስቱ ሀገር። ትክክለኛው ስዕል ይሄ አይደለም፣ አሳስተናችኋል፣ original ስዕሉ ብለው አለ። ቪዲዮንም ማሳየት እንችላለን። እና
ካቶሊክ ቤተክርስቲያን ብትሄድ ኪዳነ ምሕረት የሚሏት ልክ ሐውልት ቅርጽ ያላት ቀጥ ብላ የቆመች እጇን የዘረጋች እንደዚህ አንገቷን ዘንበል ያደረገች ኪዳነ ምሕረት አለች። እሷ በካቶሊክ ቤተክርስቲያን የእምነት አመለካከት የታወቀችን የተሰበከች ናት። ወደ ኢትዮጵያ የመጣህ እንደሆነ ኪዳነ ምሕረት እጇን እንደዚህ ዘርግታ ሰዎችን ሁሉ ልጆቼ ብላ የምትል አይነት እናት ሆና የተቀመጠች ሴት ናት። ስለዚህ የካቶሊክ ኪዳነ ምሕረት ሌላ ናት፣ የእኛ ኪዳነ ምሕረት ሌላ ናት። እንዲሁም ድንግል ማርያም ሌላ ናት፣ ልደታ ማርያም የሚሏትም ደግሞ ሌላ ናት። ምስለ ፍቁር ወልዳ የሚሏትም ሌላ ናት፣ ከልጇ ጋራ የተባለችው ሌላ ናት። ስለዚህ ሰዓሊዎቹ በወሰኑትና በሰፈሩት ልክ ነው ህዝቡ ተወስኖ ተገድቦ ያለው
እንጂ በትክክለኛው መልኩ ቅዱስ ሚካኤል እንደዚህ ነው፣ ቅዱስ ገብርኤል ይሄ ነው ተብሎ ከታሪክ ተዋርዶ የመጣ ስዕል የለም ነው የምትለው?
መስቀል ከየት መጣ? ከመላእክት እጅ ላይ መስቀልን ምን አገኘ? ማን ፈጠረልህ? መላእክት መስቀል ይዘው ይንቀሳቀሳሉ ወይ? ከመስቀል ጋር መላእክት ምን ግንኙነት አላቸው? መስቀል ለሰይጣን ማበራሪያ ነው መስቀል እነሱ የያዙት። እስቲ ሰለስቱ ደቂቅ የሚባሉት እነዚያ ሶስት ልጆች በናቡከደነጾር ዘመን ነው። ከክርስቶስ ልደት በፊት እኮ በጣም ከሺህ ዓመት በፊት ነው የነበሩ ሰዎች ናቸው። እነዚህ ሰዎች እሳት ውስጥ ሲገቡ ስሙ ያልተጠቀሰ ግን ገብርኤል ተብሎ በእኛ ቤተክርስቲያን የመስቀል ምልክት ይዞ ነው እሳቱን ሲባርከውና ሲያጠፈው የምታየው። ከክርስቶስ ልደት በፊት መስቀል አገልግሎት ውሏል። ዋለ እንኳን ብንል ክርስቶስ ከተሰቀለበት በኋላ አይሻልም ወይ? እንዲሁ ዋለ እንኳን ብንል፣ እንዲሁ ብንሳሳት እንኳን ከክርስቶስ ልደት ወዲህ ብናደርገው ምን አለ?
ከፍተኛ የዘመን ክፍተት አለው። ማለት የመስቀሉ ስራ ሳይመጣ ነው።
የመስቀሉ ነገር ሳይመጣ ገብርኤል መስቀሉን ይዞት እነዚያ ሶስት ልጆች እሳት ሲያጠፋበት ነበረ። እሺ መላእክት እኮ በተሰጣቸው ተፈጥሯዊ ስልጣን ነው እንጂ ዲያብሎስን ተዋግተው ያሸነፉ መስቀል ይዘው አይደለም። ግን የሚገርምህ መቃብያን ላይ መላእክት እንደተዋጉ ከዘንዶ ጋራና ሶስት ጊዜ እንዳሸነፋቸው በተለይ ድርሳነ ገብርኤል ላይም አለ። ተዋጉ፣ ሁለት ጊዜ አሸነፋቸው። ሶስተኛው ላይ ግን ምንድነው ጌታ ሆይ ተሸነፍን፣ ምስጢሩ ምንድነው ብለው ወደ ጌታ ሄዱ። የምታሸንፉበትን ምስጢር እንድነግራችሁ ነው አለና በመላእክት ክንፍ ላይ የመስቀል ምልክትና ህቡዕ ስም አለ። ህቡዕ ስም ማለት ኤኮ፣ ሳስሌ፣ ኤፓ፣ ኤነከምካም፣ ለካፍ፣ ኪሮ፣ ኤወካ የሚባል እዚህ ድርሳነ ሚካኤል ላይም ተጽፏል። እነዚህ ምስጢራዊ ትርጉም ያላቸው አምላካዊ ስሞች ናቸው ተብሎ ከሚካኤል ክንፍ ላይ የተጻፈን መስቀል ምልክትም ጻፈላቸው። ያንን ይዘው ሲሄዱ ሰይጣን ያንን እያየ ተንኮታኮተ፣ ወደቀ።
መጽሐፍ ቅዱሳዊ መሰረቱ ምንድን ነው?
ምንም የለም። ምንም ተዋጉ፣ አልቻላቸውም፣ ወደ ምድር ወደቀ፣ አለቀ። በቃ መጽሐፍ ቅዱስ ይሄን ነው የሚያሳየን። እንዲያውም መጽሐፍ ቅዱስ ልንገርህ ስለ መላእክት ጦርነት ዓላማውም አይደለም። እንዲያው በአጋጣሚ ባለ ራእዩ አየውና ያች ራእይ ላይ ተጠቀሰች እንጂ መጽሐፍ ቅዱስ ለእኛ ትምህርት ይሆን ዘንድ በዓላማ የመላእክት ሕይወትና ማንነት ተፈጥሯቸውም ከየትና እንዴት እንደሆነ። አሁን እኛ ቤተክርስቲያን መላእክትን ከእሳትና ከነፋስ ተፈጠሩ ነው የምትለው ነው ወይ? ከእሳትና ከነፋስ፣ ነፋስን እኮ እናውቀዋለን። ቢያንስ ባንዳስሰው እንደዚህ ማለት ባናየው እንዳስሰዋለን። እያጋጨን እያላተመን ነው ያለው። እሳትም እየሞቅነው ነው፣ እያየነው ነው። ከእሳትና ከነፋስ ከተፈጠሩ መላእክት በተወሰነ ደረጃ touch ሊያደርጉን ይገባል። ሰውነታችንን ሊነኩን ይገባል። ነው ወይ? መጽሐፍ ቅዱስ መላእክቱን የእሳት ነበልባል የሚያደርግ ሲል መፈጠራቸውን ነው እየነገረን ያለው ወይስ ተልኳቸውን? ግብራቸውን ነው እየነገረን ያለ ተፈጥሯቸውን? ይሄን ነገር ሳናጠና ለምን ዝም ብለን እንደፈለገን እንዘፈዘፍበታለን? እና ያልተፈጠሩበትን እንደተፈጠሩበት አድርገን መግለጿ። ስለዚህ የእኛ ቤተክርስቲያን አሁን እንዲህ አይነቱን ነገር ነው ወደ ስህተት እየገባችበት ያለው። እንደፈለጋት ዝም ብላ አሁን ሊቃውንቱ ህዝቡ ተቃዋሚ የለም፣ ተቃውሞ አያስነሳም፣ እውቀቱም የለውም። መጽሐፍ ቅዱስ እኮ በአፄ ኃይለሥላሴ ነው ይዤዋለሁኝ። እንዲያውም መጽሐፍ ቅዱስ እንዴት ወደ ኢትዮጵያ ለህትመት እንደበቃና እንዲያውም እንዳታነቡ እንደዚህ አይነት መጽሐፍ መጥቷል ወዮልህ ተብሎ በባሕታውያን ተሰብኮ ህዝቡ መጽሐፍ ቅዱስ እንዳይነካ ተደርጎ የተገፈተረበት ሁኔታ።
ትራስ ነው።
ምን ትራስ? ትራስ መጽሐፉን የወላ አፄ ኃይለሥላሴ ሲያሳትሙ ይሄንን ቀይ ያደረጉት። ቀይ ያደረጉት ምንድን ነው? ለላብ መከላከያ ነው። ቀይ ሲሆን አቧራ ይሄ እጃችን አሁን ቀይ ነጭ መጽሐፍ ሲሆን ይሄ ቶሎ ይጠቁራል። ያን ይከላከላል። ይሄ ቀይ ከሆነ ያ እንዲሆን ብለው ቀይ አፉ ቀይ የሆነ መጽሐፍ መጥቶብሃል፣ ተጠንቀቅ። አፉ ቀይ የሆነው ገሃነምን ነው የሚያሳየው፣ እሳትን ሲኦልን እያሳየ ነው እና ሲኦል ይበላሃል፣ ተጠንቀቅ፣ የሲኦል መጽሐፍ መጥቶልሃል ብለው ባሕታውያን ሰበኩ። መጽሐፍ ቅዱስ እንዳይነበብ ተጥሎ ቀረ ለረጅም ዓመታት፣ ለረጅም ዓመታት። ከዚያ በርካታ ሊቃውንት እነ ሊቀ ስልጣናት ሀብተ ማርያም ወርቅነህ የሚባሉ በዚያን ጊዜ የአፄ ኃይለሥላሴ መንፈሳዊ ዘርፍ ኃላፊ ሆነው በቤተ መንግስት ነበሩ። እሳቸው ናቸው ከ25 ሊቃውንት ጋር መጽሐፍ ቅዱሱ ተተርጉሞ ከግሪክና ከዕብራይስጥ ተተርጉሞ እንዲታተም የተደረገው በኢትዮጵያ ለመጀመሪያ ጊዜ በኃይለሥላሴ ራሳቸው ከአውሮፓ ማተሚያ ያስመጥተው ብርሃንና ሰላም፣ በፊት ኃይለሥላሴ ማተሚያ ቤት ነው መሰል ይባል የነበረው ቀዳማዊ ኃይለሥላሴ፣ በኋላ ብርሃንና ሰላም ማተሚያ ቤት የ4 ኪሎ ከዚያ ታትሞ ነው እርኩስ መጽሐፍ ተብሎ እንዳይነበብ የተደረገው። በኋላ ነው እነዚህ ጳጳሳቱ ያሳተሙት ሊቃውንቱ ራሳቸው ይዘውት 4 ኪሎ ህዝቡን ለማለማመድ ሲሉ 4 ኪሎ መጽሐፉን ይዘው እንደዚህ ይዘው ይሄ ነው ቅዱስ መጽሐፍ እያሉ ህዝቡን ያለማመዱት።
አይ እነሱ ከያዙትማ ብለው ሰራዊተ ክርስቶስ የሚባል ሰንበት ትምህርት ቤት በቅድስት ሥላሴ ካቴድራል ተቋቁሞ ያ ነው እንዲያነበው ተደርጎ፣ ሃይማኖት አበው ተቋቁሞ 6 ኪሎ ዩኒቨርሲቲ ያ እንዲያነበው ተደርጎ ነው ወደ ህዝቡ እንዲገባ የተደረገ። ካህናቱ ቤት ለቤት እየዞሩ እያንኳኩ እርኩስ መጽሐፍ መጥቷል እንዳታስገቡ በቤታችሁ እያሉ፣ እህ መጽሐፉ ድርሳነ ሚካኤል ነው መጽሐፍህ፣ ታምረ ማርያም ናት መጽሐፍህ፣ አባቶቻችን ያቆዩን እየተባለ ይሄ ነው ስለ ድርሳነ ስለ ገድል ሲሰበክ የነበረው።
እንደው መጽሐፍ ቅዱስን በዚህ ያህል ከተሸሸና እውነታውን በዚህ ያህል እየገለጥን ስለሆነ አሁን እስቲ እንደው መታደስ አለባቸው ከምንላቸው መሀል አሁን እንግዲህ ቅድም ስዕልን አነሳ፣ እጅ ላይ ምን ያለው ገድለ ክርስቶስ ሰምራ።
ክርስቶስ ሰምራ።
እስቲ ስለ ክርስቶስ ሰምራ እንደው ለተመልካቾቻችን የቡልጋ ሴት ናት ይላል መሰለኝ መግቢያው፣ ጠቀስ ጠቀስ አድርግልን እንዲሁ ስለ ገድለ ክርስቶስ ሰምራና መጽሐፍ ቅዱሳዊ እውነታው ምንድን ነው?
እንዳልሁህ ከገድላት ውስጥ አንዱ ገድለ ክርስቶስ ሰምራ ነው። ክርስቶስ ሰምራ በታሪክ የቡልጋ ሰው ናት። ቡልጋ ማለት ሰሜን ሸዋ ነው። ተክለ ሃይማኖትም የተወለዱበት በዚህ አካባቢ ነው። ተስፋ ገብረስላሴ የተባለው መጽሐፍ አሳታሚ ገድላትን በሙሉ እየፈበረከ የዓለም የሕይወት ምግብ አዘጋጅና አከፋፋይ እያለ ሲጽፍ የነበረ ሰው የተወለደ በዚህ አካባቢ ነው። በርካታ አሁን ቤተክርስቲያኒቱ ቅዱሳን ብላ የምታከብራቸው እንደምን እንደሆነ አያውቅም። እዚህ አካባቢ ነው የተወለዱት።
የቡልጋ ሰው ናቸው።
የቡልጋ ሰዎች ናቸው። ሰሜን ሸዋ የአንኮበር፣ የቡልጋ፣ የምንጃር አካባቢ ናቸው። ይወለዱ ለምን እዚህ አካባቢ ሁሉም ተወለዱ አልልም። ግን መጽሐፍ ቅዱሳዊ ማንነታቸው ሲመዘን አደጋ መሆኑን ነው እኛ ማየት የምንፈልገው። ክርስቶስ ሰምራ የትም ትወለድ የትም ትወለድ በትክክል የእግዚአብሔር ሰው ናት አይደለችም የምንላት ከራሷ ገድል ነው። በራሷ ገድል ነው የምንመዝናት። ማንንም በማንም አንመዝነው። በራሷ የክርስቶስ ሰምራ ታሪክ ነው ብላ ቤተክርስቲያኒቱ እውቅና በሰጠችው መጽሐፍ ነው የምንመዝነው።
ጠቀስ ጠቀስ ብታደርግ።
እንግዲህ ክርስቶስ ሰምራ ገድሏ ላይ በጣም ዘግናኝ ዘግናኝ የሆኑ ነገሮች አሉ፣ ግን እንዳስቂኝም የሆኑ አሉ። ለምሳሌ በጣም በጣም አስደንጋጭ የሆነው የክርስቶስ ሰምራ ገድል ውስጥ ምን ተጽፏል? ጌታችን ኢየሱስ ክርስቶስ እንደተናገረውና ቃል ኪዳን እንደሰጣት ተደርጎ የተናገረ በሁሉም ገድል ውስጥ የማይገኝ ልዩ መለያዋ የክርስቶስ ሰምራ ይህንን ይዤዋለሁ እዚህ ላይ። ለምሳሌ የ4 ወር የዝናብ ነጠብጣብ ያህል ነፍሳት እንድታድን ቃል ኪዳን ተቀበለች ብዬ ርዕስ ሰጥቼዋለሁ። በዚህ ጊዜ ስምሽን ለሚጠሩ አለ ጌታችን መጥቶ እየጸለየች ባለችበት ቦታ መጥቶ፣ በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ይህንን የምታገኘው የጥቅምት ወር ገጽ 50 ቁጥር 6 ላይ ነው።
ምን ለማለት ነው?
እስቲ አንተ ተመልከት። ኢየሱስ ዓለምን ሊያድን ሲመጣ እያንዳንዱ በነፍስ ወከፍ ኢየሱስን አዳኘ ብሎ ሲቀበለው እንጂ የሚድነው በዘርም አይደለም፣ እንዲሁ ዝም ብሎ በማፈስም አይደለም። እኔ ስላመንኩ ወላጆችን አላድንም። ክርስቶስ ሰምራ ላይ ግን የምታየው ተመልከት። ስምሽን የጠሩትን ዝክርሽን የዘከሩትን በ4 ወር የዝናብ ጠብጣብ በእያንዳንዱ ቀን የዘነበውን የዝናብ ነጠብጣብ የ4 ወር አሁን በኢትዮጵያ አይደለም፣ በ4 ወር በመላው ዓለም የዘነበ ዝናብ ነው። የአንድ ክረምት ዝናብ ማለት ነው። የ4 ወር የዝናብ ነጠብጣብ ያህል ነፍስ። ይህንን የ4 ወር የዝናብ ነጠብጣብ እንዲሁ ልንገርህና እንዲያው ቦሌ ክፍለ ከተማ አንድ ቀን የዘነበ ዝናብ ቆጥረህ ትጨርሰዋለህ? ዓለም ያለ እንዲያው መቼም እግዚአብሔር ይቆጥረዋል።
ዝናብ ይቆጠራል።
እውነት ልንገርህ አይደል? እግዚአብሔር ቁጥሩን ያውቀዋል። አዎ ፍጡር ግን እውነት ልንገርህ ሳይንቲስቶች ካዘጋጁት ቁጥር በላይ ነው ሳይንቲስቶች።
በ cubic አይደለ? ውሃ የሚለካው በ cube በሚይዘው።
አይ እንደው ነጠብጣቧ እኮ ነው እቺ ጠብ ጠብ የሚል ዝናብ አለ አይደል? አንድ ሁለት ሶስት ብለህ እኮ
ለምሳሌ የአባይ ወንዝ በሚይዘው cubic ውሃ
አንተ የተከማቸውን ውሃ ነው የምትለኝ
እኮ። እንዴት ጠብ drop ነው የምትለው?
አሁን ይኸውልህ፣ አሁን እንግዲህ መቼስ ይሄ ወንፊት አለ አይደለ? እንደ ወንፊት ነው እግዚአብሔር አሁን ከሰማይ ወደ ምድር ዝናቡን የሚያዘንበው። ያን ዝናብ ስታየው ዝም ብሎ ድፊት አይደለም የሚለው፣ ነጠብጣብ ነው አይደለም የሚታየው። ያን የነጠብጣብ ቁጥር ነው የተሰጣት። ያ የነጠብጣብ ቁጥር ነው። ያንን ያህል የነጠብጣብ ያህል የ4 ወር ማለት አንድ ድፍን ክረምት ነው። ከገባበት እስከ ያለው የእያንዳንዱ የዝናብ ነጠብጣብ ያህል፣ ነጠብጣብ እኮ ነው አስቀምጦታል። የእያንዳንዱን የዝናብ ነጠብጣብ ያህል ከሲኦል አውጥተሽ መርተሽ መንግስተ ሰማያት ታገቢ ዘንድ ቃል ኪዳን ገባሁልሽ አለ። የ4 ወር የዝናብ ነጠብጣብን ቁጥር የዓለምን እንትወውና ነው የኔ ቦሌ ክፍለ ከተማ በአንድ ቀን ሲዘንብ ያደረውን የዝናብ ቁጥር እንኳን በአዳም ዘር ብናሰለው፣ አዳም ከአዳም ጀምረን እስከ ዓለም ፍጻሜ ጌታ እስኪመጣ ድረስ ያለውን የአዳምን ዘር ብንቆጥረው እኔ እርግጠኛ ነኝ ያን የዝናብ ነጠብጣብ ያህል የሰው ልጅ ይሆናል ብዬ አላምንም። ጭራሽ የ4 ወር የዝናብ ነጠብጣብ ያህል ታስምሪያለሽ ከተባለች ክርስቶስ ሰምራ ገና የአዳም ዘር ሰባት ጊዜ ተፈጥሮ አዳም ሰባት ጊዜ ይህን ትውልድ ቢያባዘውም ያን ያህል ትውልድ የሚያገኝ አይመስለኝም። ስለዚህ ክርስቶስ ሰምራ ያለ ክርስቶስ ቤዛነት እንዲሁ ዓለምን አድና ጨርሰዋለች።
ክርስቶስ መሰቀል
ምንም አያስፈልገንም። ስምሽን የጠራ ዝክርሽን የዘከረ ይኸውልሽ የ4 ወር የዝናብ ነጠብጣብ የእያንዳንዱን የዝናብ ነጠብጣብ ያህል ታስምሪ ዘንድ ቃል ኪዳን ገባሁልሽ ካላት ምን ቀረ? ምን ቀረ? እንዲያውም እናገኘዋለን። ክርስቶስ ሰምራ ሰይጣን ስታማልድ ለሰይጣን ስትጸልይ እናገኛታለን። ሁለት ቦታ ላይ።
ምን ማለት ነው?
አንደኛ ዲያብሎስን ልታስታርቅ እግዚአብሔር ጋር ተደራድራለች። እሱም እሺ ተስማምቻለሁ፣ ፈቃደኛ ከሆነ ይምጣ ጥሪው ሂጂ ብሏት ሰይጣንን ልትጠራ ሂዳ፣ ነገር ግን ሲኦል ያ ጉድጓዱ ጫፍ ላይ ሆና ሚካኤልን አስከትላ ነው የሄደችው። ሳጥናኤል ሳጥናኤል ብላ ጠርታ እና ከፈጣሪ ጋር ላስታርቅህ ነው። እሷ ይህን ያሰበችው ለእያንዳንዱ ነፍስ ከመጸለይና ማርልኝ ከማለት በአንድ ፊቱ ዲያብሎስ ጋር እግዚአብሔርን አስታርቆ በቃ ግልግል አይደል እንዴ? እንደው በቃ አዎ፣ ምንጩን ማድረቅ ነው።
ዋናው source ኡ ጋር ሄደች።
እና ይህንን አድርጌ ለምን ዓለምን አልገላግለውም ከገሃነም? ዲያብሎስ ታረቀ ማለት እኮ ሰው ልጅ አይሳሳትም ማለት ነው። ጥሩ ሀሳብ አይደል? የተቀደሰ ሀሳብ ይመስላል። እግዚአብሔርን ጭምር ውሸተኛ ሲያደርጉት በዚህ ገድል ውስጥ ስትመለከተው እሺ ብሎ እግዚአብሔር ተስማማ። በል ሚካኤል ተከተላት አለና ሚካኤልን አስከተላ ሄደች። የገደሉ አፋፍ ላይ ገባችና ዲያብሎስ ዲያብሎስ ነው ሳጥናኤል ሳጥናኤል ብላ ጠርታ ና ከፈጣሪ ጋር ላስታርቅህ ነው አለችው። ማነሽ አላት። እኔ ክርስቶስ ሰምራ ነኝ አለችው። ለካ ከምትጸልይበት ቦታ ሊያሳስታት ሄዶ ድል አድርጋ ሰደዋለች። እንዴ ከቦታሽ መጥቼ ያሸነፍሽኝ አንቺ ጭራሽ ከቤት የመጣሽ አለና እንደዚህ በሰንሰለት እንደታሰረ ነው በካቴና እንዲህ አለና ቆሞ እዚያ ወርውሮ አምጥቶ ሲኦል ውስጥ ከተታት። ሚካኤል ተከታትሎ ገባና ዲያብሎስን አናቱን በሲኦል በረገደው። ሁለቱ ወደ ሲኦል ሲገቡ ከዚያ በፊት ተያይተው የማያውቁ ጨለማ ውስጥ የነበሩ ሲንጫጩ የነበሩ ነፍሳት እርስ በርስ ተያዩ። ብርሃን ሆነ ሲኦል። የሲኦል ጨለማ እኮ በእኛ ቤተክርስቲያን ታሪክ የዚህ ዓለም 1000 ፀሐይ ወደ ሲኦል ቢገቡ ለአንድ ሰው እንኳን እንደ ባትሪ አያበሩም ነው የሚባለው። የጨለመው ውፍረት
ጥሩ ነው እሱን ለማስረዳት።
የጨለመው ውፍረት። ምክንያቱም ሲኦል ይበላሃል ሲባል ህዝቡ ደንግጦ ወደዚህ እንዲመጣ ነዋ። በምን ልጽደቅ ሲል ሳንቲም አምጣ፣ በምን ልጽደቅ ሲል ዝክር አዘክር፣ በምን ልጽደቅ ሲል ምጽዋት ስጥ፣ እንዲህ አድርግ፣ አብላ፣ ድግስ ደግስ። ይሄ እኮ ነው መፍትሄው። ያ ሁሉ ጨለማ የተሰበከው ያ ሁሉ ሲኦል የተሰበከው እኮ ህዝቡ ድግስ ደግሶ እንዲያበላ ነው እንጂ በክርስቶስ እመን ተብሎ አይደለም። ዓመት እስከ ዓመት ያለ ደሞዝ ድግስ ብቻ እየበሉ የሚተዳደሩ ካህናት እኮ አሉ። ደሞዝ የሌላቸው በቃ የህዝቡ እጅ ምግብ ሆኗቸው የሚኖሩ አሉ እኮ።
በአንድ ዓመት ውስጥ እንደው መምህር ላቋርጥህና ምን ያህል በዓላቶች ይከበራሉ? በቀንም ሲሰዱ ራሱ ድርብም።
ቆይ የዲያብሎስ ነገር ልጨርስልህና እሱን እንሂድ። ከዚያ ዲያብሎስ
ገብቶ ብርሃን ሆነ አልከን፣ ተያዩ ብለናል።
ከዚያ የጨለመው ውፍረት የ1000 ፀሐይ እዚህ ዓለም ቢገባ ለአንድ ሰው አያበራም ነው የሚባለው። እንዲያውም የጨለመው ውፍረት ከግዝፈቱ የተነሳ በመጥረቢያ እንደ ዛፍ ይቆረጣል ነው የሚባለው። እና እዚያ ውስጥ ሲገቡ ግን የእነሱ ብርሃን አይሎ ሲኦል ብርሃን ሆነች። ብርሃን ስትሆን እርስ በርሳቸው ነፍሳት ተያዩ። በዚያ ጊዜ ሁሉም አውጭኝ አውጭኝ ነፍሳት ሁሉ ያችን እድል በመጠቀም በሚካኤልና በክርስቶስ ሰምራ ክንፍ ላይ ወጡ። የሚካኤል ክንፍ አለው 6 በዚህ 6 በዚህ 12 ክንፍ ነው ያለው። ክርስቶስ ሰምራ በዚህ 6 በዚህ 6 አላት፣ 12 ነው ያላት። የክርስቶስ ሰምራ ክንፍ እዚህ ላይ ተገልጧል። እኔ እዚህ ውስጥ ስጎለጉል አልውልምና ጊዜ እንዳላጣብብ እንጂ።
ቆይ ግን ላቋርጥ መምህር፣ ክርስቶስ ሚካኤል መልአክ ነው። ክርስቶስ ሰምራ ግን የቡልጋ ሰው ናት አይደል?
አዎ።
ሰው እንደኛ እንዳንተ።
አዎ።
ክንፉ ምናምን እንዴት መጣ?
እንዲያውም መላእክት ክንፍ አበቀሉ የሚለው ነገር ነው። እንዴት ለመንፈስ ክንፍ ወጣለት የሚለው ነገር ነው የሚያነጋግረው እንጂ በእኛ ቤተክርስቲያን ለስጋ ለባሽ ክንፍ ወጣላት ችግር የለም፣ አሞራም ክንፍ አለው ይሉሃል። እግዚአብሔር ለቅዱሳን ክንፍ ያበቅልላቸዋል። በቃ ለአሞራ እንደሰጠው ለእነሱ ደግሞ ከፈለጉበት ቦታ በአይን ቅጽበት በአይን ጥቅሻ ከፈለጉበት ቦታ እንዲደርሱ እግዚአብሔር ክንፍ ሰጥቷቸዋል። አንዳንዶቹ እንዲያው የአሞራ ላባ አበቀለላቸው የሚለውን ስለፈሩ የጸጋ ክንፍ ነው። ዝም ብሎ ጸጋ አለ አይደለ? ዝም ብሎ የጸጋ ማለት ክንፍ አይደለም፣ የሚታይ ላባ ነገር አይደለም። ግን እንዲሁ ዝም ብሎ እግዚአብሔር
ሲፈልጉ ግን አንስቶ የትም
በመንፈስ ተነጥቀው የሚሄዱበት ልዩ ጸጋ ግን በክንፍ የተመሰለ ብለው ይሰብኩታል። አንዳንዶቹ ግን አይደለም አይደለም ራሱ ክንፍ ነው ብሎ ይናገር። ገድሉም ራሱ የመንፈስ ክንፍ ሳይሆን የሚለው በትክክል የተፈጥሮ ክንፍ እንደሆነ ነው የሚናገረው እዚህ ገድል ላይ። ምክንያቱም ክርስቶስ ሰምራ ጌታን ጠየቀችው። የአንዱ ክንፌ ትልቅነቱ ከምን እስከ ምን ነው ብላ ብትጠይቀው ጌታን መጠኑ ከምስራቅ እስከ ምዕራብ ነው አንዱ ክንፍሽ ብቻ ብሎ ነግሯታል። ራሷ እንኳን የተሰጣትን ክንፍ ብታየው ተልቆባት መድረሻውን አጣችው፣ ዳርቻውን። ከዚያ የት ነው መድረሻው ብላ እስከ ምዕራብ ነው አንዱ ክንፍሽ ብቻ ብሎ ነግሯታል። ራሷ እንኳን የተሰጣትን ክንፍ ብታየው ተልቆባት መድረሻውን አጣችው፣ ዳርቻውን። ከዚያ የት ነው መድረሻው ብላ ስትለው ከምስራቅ እስከ ምዕራብ ነው ትልቅነቱ ብሎ እሱ ራሱ ነግሯታል ይላል። ይሄ ማለት እንግዲህ ምንድን ነው? የሚዳሰስ ነገር ነው ማለት ነው። አሁን ይህን ክንፍ ይዘው ሲኦል ሲገቡ ምንም ነፍሳት የሚባል አልቀረም። ጥርግርግርግርግ አድርገው ይዘውት ወጡ። ዲያብሎስ ብቻውን ቀረ፣ እርቁ ቀረ፣ ተበላሸ በእሱም ቢተኝነት። ነፍሳትን ግን ይዘው ወጡ። ከዚያ የወጡት ነፍሳት ይላል እዚህ ገድለ ክርስቶስ ሰምራ ላይ እንደሚናገረው ቁጥራቸውን ከስላሴ በስተቀር ራሳቸው ክርስቶስ ሰምራ ሚካኤል እንኳን አያውቋቸው። ይዘውት የወጡትን ነፍሳት ብዛት አስብ። ከምስራቅ እስከ ምዕራብ አንዱ ክንፍ ብቻ አንዱ ላባ ከደረሰ
የክርስቶስ አዳኝነትን አይሸፍነውም መምህር? እንደው
ይሄ አይደለ የተሐድሶ ንቅናቄስ? ይሄ አይደለ? ወደ ተሐድሶ ስንመጣ ይህንን የስህተት ትምህርትና ነውር የሞላበትን የእርግማን ትምህርት ማስወገድ አለብን ነው የተሐድሶ ጥያቄ።
ሰላም የዩቲዩብ ቻናል። ይህ ቻናል የእርስዎ፣ የእኛ፣ የኔ፣ ያንተ፣ የሁላችን አማራጭ ማህበራዊ የመረጃ ምንጫችን ነው። ህብረ ብሔራዊነታችን ውበታችን፣ ጌጣችን፣ የማንነት ልዩነታችን ጸጋችን መሆኑን በሰላም የዩቲዩብ ቻናል ይደምቃል። በመሆኑም ይህ እሴታችን አንድነታችንን የሚያጠናክር፣ አብሮነታችንን የሚያበረታታ፣ መተሳሰብን የሚያጎለብት ጠቃሚ የመረጃ ምንጫችን ሆኖ ቀርቦልናል። እነሆ በቅርቡ በስራው ስፍራ፣ በመዝናኛ ቦታው፣ በቤቶ፣ ኧረ በመኪናውም አሊያም ባሉበት የእርሶን ፍቃድ ብቻ በመጠየቅ ብቅ ይልሎታል። በዚህ ተመራጭ ቻናል ሚዛናዊ ዜና፣ ሀገራዊ ታሪክ፣ ባህልና ወግ፣ እምነትና አመለካከቶችን በማቅረብ ተወዳጅና ተመራጭ ለመሆን በቂ ዝግጅቶችን እያጠናቀቅን የድግሳችን የክብር ተካፋይ ልናደርገው ተፍ ተፍ እያልን ነው። በዚህ ለእርስዎ በተዘጋጀ የመረጃ ማዕድ በእውቀታቸውና በልምዳቸው አንቱ የተባሉ ምሁራን፣ የፖለቲካ ጠበብት ትንተና የሚሰጡበትና ለሀገራችን ለመጻኢ ዕድል የከበሩ እንቁ ሐሳቦችን የሚያቀርቡልን ይሆናል። ኧረ ምን ይሄ ብቻ! በሥራ ፈጣሪነት ከትንሽ ጅማሬ ተነስተው ከስኬት ማማ ላይ የደረሱ ባለሀብቶች ልምዳቸውን የሚያካፍሉን፣ አልፎ ተርፎ ሃይማኖታዊ እሴቶችን የሚያንጸባርቁበት፣ ከጆሮ ያልገቡ ትኩስና ሚዛናዊ ዜናዎች የሚቀርቡበት የእርሱ የመረጃ ምንጭ የሁላችን የመረጃ ምንጭ ነው። ስለ ሰላምና ተስፋ እንናገራለን። አዎ፣ ተቋሞቻችን ሰላም ይሆናሉ። አብሮነታችን ይጠነክራል። መቻቻላችን ይጎለብታል። ለልጆቻችን የሰላምን ሀገርና ቅርስ እናስረክባለን። ሰላም የዩቲዩብ ቻናል። ሰላም ለእናንተ ይሁን።